ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ አደረሳችሁ አደረሰን። በምስራቅ ቦረና ዞን ነገሌ ቦረና በሚገኘው የደቡብ እዝ 205ኛ ኮር ጠቅላይ መምሪያ ዋና አዛዥ የሆኑት ኮሎኔል ግርማ አየለ ልዩ የበዓል እንግዳችን ናቸው። በቆይታችንም ስለ ግል ሕይወታቸው፣ ስለ በዓል እንዲሁም ስለ አመራር ጥበባቸው እያወጋን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትቆዩ ጋበዝናቸው። ኮሎኔል እንኳን አደረሰዎት።
እንኳን አደረሰን።
የልደትን በዓል በጋራ እያከበርን ነውና ፕሮግራማችንን ዳቦ በመቁረስ ቢያስጀምሩልን።
ዓመት በዓል እንደዚህ ነው። እኛ
ያው በዓልም አይደል እየበላን እየጠጣን እንጫወት። ኮሎኔል የልዩ የልደት በዓልን ከኛ ጋር ለማሳለፍ ጊዜዎትን ስለሰጡን ከልብ እናመሰግናለን። ስለ ግል ሕይወቶ፣ ስለ በዓል እንዲሁም ስለ አመራር ጥበቦ እየተጨዋወትን ቆይታ የምናደርግ ነው የሚሆነው። እስቲ ፕሮግራማችንን ለመጀመር ያክል ኮሎኔል የት ተወለዱ፣ የት አደጉ? እስቲ በምልሰት ወደኋላ ያደጉበትን አካባቢ ያስታውሱ።
የተወለድኩት ቦቆጂ የምትባል ከተማ ናት። ተወለድኩ እንጂ አልኖርኩባትም። ያው የኖርኩት አዳማ፣ ከፊል አዲስ አበባ፣ ትምህርቴንም የተማርኩት አዲስ አበባ ነው። እስከ ከፍተኛ ትምህርት ስማር እዛ ጋር አይደለሁም፣ የተለያዩ ቦታ ነው የተማርኩት። ብቻ ከተወለድኩበትም ትንሽ ትምህርት ከሌላም እንደዛ እያልኩ ነው ወደ ሌላ የተሻገርኩት። እዛ አካባቢ ትምህርቴን ሙሉ ለሙሉ ተምሬ አልጨረስኩም። ይሄን የሚመስለው።
ኮሎኔል የውትድርና ሕይወትን መርጠው ነው ወይስ በአጋጣሚ ነው ወደዚህ የውትድርና ሕይወት የገቡት?
እኔ ከመጀመሪያው ነው ትምህርት ቤት ስገባ ፖሊስ መሆን ነበር ፍላጎት ነው። ዶክተር መሆን፣ ፓይለት መሆን እንደዛ ተመኝቼ አላውቅም። መሆን እሆናለሁ ብዬ ያሰብኩት ፖሊስ ነው፣ ወታደርን አይደለም። ስለ ወታደር ነገርም ብዙ አይገባኝም፣ ግን ዞሮ ዞሮ ፖሊስ መሆንን ነበር ፍላጎት። ብዙ ጊዜ ፖሊስ ለመሆን ጥሬ ነበር፣ አልተሳካልኝም። ሳይሳካልኝ ነው ወደ ውትድርና ዓለም የመጣሁት እንጂ ፖሊስ መሆንን ነው የምፈልገው እኔ በዛን ጊዜ።
በስንት ዓመት እድሜ ነው ወደ ውትድርናው ዓለም የተቀላቀሉት?
እኔ ውትድርና ዓለም የተቀላቀልኩት በጣም በልጅነቴ ነው። ልጅነት ስልህ የጉርምስና ጊዜን ጨርሼ ነው እንጂ ሕፃን ሆኜ አይደለሁም። ውትድርና ዓለም ስገባ እኔ 16 or 17 ይሆነኛል። ቢሆንም ግን ሁሉም ነገር አዋቂ ነኝ። ስልጠና ጨርሼ እስከሚመጣ ደግሞ ወደ 18 ምናምን ይሆነኛል። ዞሮ ዞሮ በወጣት ዘመኔ ነው ወደዚህ የገባሁት።
ኮሎኔል እንግዲህ እንዴት ወደ ውትድርናው ዓለም እንደገቡ እያወጉን እያጫወቱን ነውና በተለይ ስለ መሰረታዊ ስልጠና መጀመሪያ አንድ ወታደር መውሰድ አለበት፣ ከዛ በኋላ የእጩ መኮንን እያለ ደረጃ የጠበቀ ስልጠናዎችን አጫጭር ኮርሶችን ይወሰዳል ብዬ አስባለሁ። እስቲ የመጀመሪያ መሰረታዊ ስልጠና የወሰዱበት ስለ እርሶ ትውስታዎት ቢያጋሩ።
ሁርሶ በ1985 ነው የሰለጠንኩት። እዛ ውስጥ ሁርሶ ሁሉም ነገር ነው። በተለይ ለወታደር ሁሉም ነገር ነው። አንድ ከሲቪል ህብረተሰብ መጥቶ ሁርሶ ሲገባ ከአንደኛ ክፍል እስከ 12ኛ ክፍል ተምረን ውጤት አምጥተን እንደምናልፍ ሁሉ ሁርሶም ገብተህ ከተራ ከጠዋት ስፖርት እስከ ውትድርና ታሪክን ተምረህ የምትወጣበት ትምህርት ቤት ነው ሁርሶ ማለት። አሁንም ቀጥሎ እንደዛ ነው እያስተማረ ያለውና እዛ ጋ በጣም ፈታን ከባድ ነው። በቃ ዝም ብሎ ቀላል ስታየው ስትሰለጥን ምን ስትል ሀ ብለህ ስትገባ ነው የሚከብድ እንጂ ስትገባ ቀላል ነው። እኔ ቅድም እንዳልኩ የሚከብደኝ ስልጠናው፣ ስፖርቱ፣ ተኩሱ፣ የውጊያ ስልቱ አይደለም። ምግቡ ራሱ ይከብደኝ ነበር። ምግብ የምበላ ምግብና ያን ሁሉ አልፌ እንግዲህ ማቋቋም ነው። ውትድርና ማለት ማቋቋም ነው። ያን ተቋቁመን እንግዲህ ያው እስከ ዛሬ ደርሰናል።
የደቡብ እዝ 205ኛ ኮር ጠቅላይ መምሪያ ዋና አዛዥ ከሆኑት ኮሎኔል ግርማ አየለ ጋር ልዩ የባህል እንግዳችን አድርገን ስለ አመራር ጥበባቸው፣ ስለ ባህል እየተጫወትን አሁንም እንቀጥላለን። አብሮነታችሁ ከኛ ጋር ይሁን። እስቲ ኮሎኔል ከሰሜን እዙ ወደ ደቡብ እዝ እንምጣ። እዛም ብዙ ትውስታዎች ይኖሮታል ብዬ ስለማስብ የደቡብ እዝ ዋና ማዘዣው ቶጋ ካምፕ ነው። ቶጋ ካምፕ ላይም እዛ በጣም በማገልገል በተለይ የኋላ ደጀን ሆነው የዚህ የምስራቅ ጉጂ ዞንን እንዲሁም የምስራቅ ቦረና ዞንን ሰላሙን በማስከበር ረገድ የእርስዎ ሚና ከፍተኛ ነው። እስቲ ስለዚህ የቶጋ ትውስታውን አውርሰው ወደዚህ ቢመጡልኝ ደስ ይለኛል።
ቶጋ ማለት ለእኔ ሁሉ ነገሬ ነው። ለምንድነው እንደዛ ያልኩኝ? ፈተና ነበረ። ቶጋ ላይ እኔ ወደ ብዙ አመት ተቀምጫለሁ። ደቡብ እዝ ሳይመጣ በፊትም ልዩ ተብላ የተቋቋመ ክፍል ነበሩና ኮማንዶ ውስጥ ለበርካታ ጊዜ እዛ ተቀምጫለሁ። ደቡብ እዝም ስመጣ እዛ ተቀላቅዬ ነው የቆየሁት። ቶጋ ላይ ያው አገራችን በፈተና ላይ የነበረችበት ጊዜ ሁለት ቦታ ተከፍለን ነበር ስንሰራ የነበረው። የኛ አዛዥ አሁንም የኔ አዛዥ ጀነራል ሰለሞን ናቸው። ያን ጊዜም እሳቸው ናቸው።
እናመሰግናለን።
ወደ ሰሜኑ ጦርነት ሲሄዱ እኔ ደግሞ ይህን ቀጠና እዚህ ሆኜ እንዲሰራ ወክሎኝ ነው የሄዱት። ጀነራል ወክሎኝ ሲሄዱ እኔም በዚህ ቀጠና ያለው ነገር ላይ እስከሚወክሉኝ ድረስ ግን ስራዬ ወታደራዊ መደብር ነበር። እኔ ታችም ወርጄ የሆነ ነገርም ሰርቼ አላቅም። የሆነ ቦታም የት አለ የምለው ነገር በስራዬ field ገብቼ አይቼ ካልሆነ በስተቀር አላቅም። ነገሮቹ እንዳይበላሹ እሱም ወክሎኝ የሄደው ስራ እንዳይበላሽ ከቶጋ እስከ ሶማሌ ሞያሌ ድረስ እዚህ ያቤሎ ቦረና ያ ማዶ ጉጂ ምዕራብ ጉጂ የሚባል እዚህ ጋር ጉጂ ነው። አሁን ሁለት ቦታ ተከፍሎ ነው ምስራቅ ቦረና እና ምስራቅ ቦረና የተባለ እንጂ ጉጂ ነው። ሲዳማ፣ ደቡብ በሙሉ እኔ በርካታ ወደዛ ሲሄዱ ሰርቻለሁ። በተለይ የሰራሁትን በጸጥታ ጉዳይ ላይ ካሉ ዞኖች ካሉ ክልሎች በመነጋገር ከባድ ከባድ ስራዎችን ሰርተናል፣ ሰርቻለሁ። ስንሰራ በጣም ፈተናም ነበር። ፈተና ግን የዚህ የሸኔ ፈተና ነበር። ሌላ እንኳን ችግር የለም። ደቡብ ችግር የለውም። እስከ ሞያሌ ያለው ችግር አለው። ማዶ ያለው ጉጂ ችግር አለው። እዚህ ያለው ችግር ነበር። ያን ጊዜ ይህን ስንሰራ እንዳሁኑ በርካታ ወታደር ይዘን አይደለም፣ የለም። ሁሉም ወዴት ነው የሄደው? ወደ ሰሜን። እዚህ ሰሜን ጦርነት፣ አሁን ሰሜን ጦርነት ወቅት እኛ እዚህ የቀረን ሰዎች staff ኦች ነን በብዛት።
ሰሜኑ ጦርነት ወቅት
Staff ኡ ጋር ተሰባስበን ነው ይህን ግንባርን ቀጥ አድርገን ያዝነው። ከመያዝ አልፎ ሸኔ እንዳይንቀሳቀስ፣ ሸኔ እንደፈለገ እንዳያደርግ ነው የተደረገው። ብዙ ነው ከኋላ የሚሆነው። ወደፊትም ለክፍሉ መስራት አለ፣ ስራ አለ። ክፍል ከክፍል ከኛ የሚፈልገው ነገር አለ። ማዕከሉ ቶጋ ስለሆነ ጥይት ሊሆን ይችላል፣ ነዳጅ ሊሆን ይችላል። የሆነ material ሲጠየቅ ወደፊትም በእንደዚህ አይነት ግልጋሎት ቶጋም በጣም በትልቅ ፈተና አልፈንበት።
በዓልም አይደለ ዘና የሚያደርጉ ነገሮችን እናንሳ እስቲ። በትርፍ ጊዜዎት ምን ያዝናናዎታል?
እንደዚህ በወታደር ካምፕ ውስጥም በቤቴ ውስጥ ሆኜ ቴሌቪዥን ማየት፣ ከቴሌቪዥን ጎን ደግሞ የሚሰጡኝን ነገሮች ለነገ የምሰራው ፕሮግራም ማድረግ፣ እዛ መጨረስ የሚገባኝን ማስራት፣ ከዛ በኋላ ደግሞ walk መሄድ ነው ደስ የሚያዝናናኝ። ይሄ ያመጣሁት አሁን ሳይሆን ከመጀመሪያውን አመጣጤ ይሄ ነው የሚያስደስተኝ።
ኮሎኔል ሙዚቃ የማዳመጥ ልምድ አሎት?
ሙዚቃ ማዳመጥ ልምድ የለኝም። ሙዚቃን ብዙ ጊዜ አላዳምጥም። እኔ ብዙ ጊዜ ደስ የሚለኝ ዜና ማየት ነው። ግን የፀሐዬ ዮሐንስን፣ የጌታቸው ጋዲሳን ስለ ወታደር የሚዘፍነው።
ኮሎኔል ግርማ አየለ ለመላው የኢትዮጵያ መከላከያ ሰራዊት ሁለት ሙዚቃዎችን ጋብዟል። የጌታቸው ጋዲሳን እንዲሁም የፀሐዬ ዮሐንስን ማን እንደ እናት ማን እንደ ሀገር የተሰኘውን ዜማ ቀንጨብ አድርገን ተከታትለን እንመለስ። ልዩ የበዓል ፕሮግራማችን እንደቀጠለ ነው። ከኛ ጋር እንድትዘልቁ ጋበዝናችሁ። ሙዚቃውን ተከታትለን እንመለስ።
ነፋሻ አየር ከልብ የሚወደድ የሚፈቅር በአዕዋፋት ዝማሬ ታጅቦ ሌሊቱ ነጋ ነጋ በቀን ታጅቦ ተውቦ ወግና ባህሉ የአገራችን የአውደ ዓመት የሰንበት ህብረታችን የክረምት የበጋ ባለጸጋ ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ ሸጋ።
ጎራ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ፣ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ፣ የአገሬ ትዝታ ካለሁበት ቦታ። ጎበዝ ተደጋግፎ ባላ ጎጆ ሲያቆም የእናት ቤት ሲጠቃ፣ አንተ ትብስ ሁሉም በየፊናው ከዋለበት ጎራ ካለበት ሲነቃ፣ እምባዋን አፍስሳ የወላድ
ወቅት ቅድም እንዳሉት መከላከያ ሰራዊቱ ወደ ጦር ግንባር በሄዱበት ወቅት እርስዎ በትንሽ አባላት የሸኔ ሽፍታ ቡድንን የተቆጣጠሩበት መንገድ የእርስዎን የአመራርነት ጥረት የሚያሳይ ነው። እስቲ ስለ መልካ ጉባ ትንሽ፣ በተለይ እዛ ድልድይ ሰብረው ነበር የሸኔ ሽፍታ ቡድንና እንዴት ያን ድል ለመምታት ተቻለ?
መልካም። የመልካ ጉባና የዚህ ቀጠና ፈተናው ትልቁ ነገር ድፍረት የሚጠይቅ ነው። ዝም ብሎ አይደለም። ዝም ብሎም ሄደህ እኮ አትዋጋም። ትንሽ ሰው ኃይል ይዜም እሞታለሁ ብሎ እኮ መጠራጠር አለ። የሆነ ይሁን። በዛን ዘመን ግን እኔ የሚያስደስተኝ ከሰራሁት ስራ ውስጤ ሰላም ነው ብዬ የማምነው ከዛ ከመልካ ጉባ ይልቅስ ትግርኛ ተናጋሪ አንድ ቦታ ተሰብስቦ ነበር። ማለት ለደህንነታቸው ሲባል እዛ ትግራይ ጋር እየተዋጋን እነሱም ደግሞ የሆነ ችግር እንዳይደርስባቸው ከማለት መንግስት አንድ ቦታ ሰብስቦ ምዕራብ አባያ ተሰብስቦ ነበር። እኔ እነሱ ከተሰበሰቡበት ትግርኛ ተናጋሪ ወደ እኔ በመመልመል መልምዬ ማለት ነው። እዛ ጋር ጦርነት አለ፣ እነዚህ ጋር ደግሞ ተሰብስቦ አንድ ቦታ ነው ያሉት። በፊትም አብረን ስንሞት ስንኖር የኖርን ስለሆነ ስለምንታወቅ ከኔ ጋር ሆኖ ሸኔን ለመደምሰስ ፍቃደኛ የሆነውን ሰብስቤ መልካ ጉባን ከተዋጋሁት አንዱ ትልቅ ትዝታ ብዬ የማስበው እሱ ነው። ለምን እዛ ጋር ጦርነት በእነሱ ቀጠና ላይ ያለ እኔ ደግሞ እነሱ መልምዬ ሸኔን እዚህ ጋር አባል ማዋጋት በጣም ይከብዳል። ግን ኢትዮጵያ እስከሆንክ ድረስ ደግሞ ኢትዮጵያ ነው። ኢትዮጵያዊነታቸውን ያየሁት ደግሞ እዚህ ጋር ነው። ወታደር ብሔር የለውም የተባለው ያየሁት በትልቅነቱ በእነሱም አይቻለሁ፣ አቋማቸውም ጭምር።
የናፍቆት ትዝታሽ ካለን በሕይወት ፍጹም የማንረሳሽ ውድ አገር እናት፣ ይህ ነው አይባልም ክብር ኩራታችን በነፃነት ስንኖር በኢትዮጵያዊነታችን።
ልዩ የበዓል ፕሮግራማችን እንግዳ ሆነው ተሞክሯቸውን እያጋሩን ነው ኮሎኔል ግርማ አየለ። ሌሎች እስቲ ስለ በዓል ደግሞ እየተጫወትን ቆይታ እናደርግ። በዓልም አይደለ? እስቲ ስለ ቤተሰብ ያጫውቱኝ። በዓልን በምን አይነት መልኩ ነው ከቤተሰብ ጋር የመገናኘት እድሉ አለው? ወታደር ብዙ ጊዜ ግዳጅ ስለሚወጣ።
ማንም ሰው ከሆነ ቤተሰብ ነው የተፈጠረው። ወታደርም እንበለው፣ አስተማሪም እንበለው፣ የሆነ ኢንጂነር እንበለው ከሆነ ቤተሰብ ነው የተፈጠረው። ግን የስራ field ኡ ይለያያል። የስራ field ኡ challenge የሚያደርግህ አለ፣ የማያደርግህ አለ። Challenge ከሚያደርጉት መከላከያ ነው። ፖሊስም እንደዛ ነው።
ጋዜጠኛም ከእናንተ ጋር አብረን በዓልን እያከበርን ነው።
ጋዜጠኞችም እንደዛ ናቸው። አዎ፣ ስለ በዓል ማክበር ብቻም ሳይሆን ጋዜጠኛ ማለት በመጥፎ ቦታም ገብተህ ያለውን አይተህ ከሆነ አሜሪካ ጋር እኔ ያየሁት በጣም በትልቅ እንደውም ፈልፍሎ የሚያወጡት እነሱ ናቸው። በጣም መጥፎ የሞት ቀጠና ውስጥ ገብቶ የእኛም አሁን ወደዛ ጀምሯል። እንደዛ አይነት ባህል ባይኖረንም አሁን እዚህ ቤተሰቦች አሉኝ፣ እኔ ልጆችም አሉኝ። ሲመቸኝ ይሄዳሉ፣ ሳይመቸኝ አልሄድም። በርካታ ጊዜ እኔ በዚህ ቀጠና ላይ ያልሄድኩት ይበዛል። ብዙ ጊዜ ሳላያችሁ ግን በስልክ ቀንም ማታም ጠዋትም በሚመቸኝ አገኛቸዋለሁ። እነሱም በዚህ ልክ ታሳቢ ያደርጉኛል። አስረድቻቸዋለሁ። ልጆች እኮ አባት ይፈልጋል፣ አብረ walk መሄድ ይፈልጋል፣ ምስትም እንደዛ ናት፣ አባትም ወንድምህም እንደዚህ ነው። ሰው ይፈልጋል።
እኔ ለበርካታ ጊዜ አልሄድም አመት በዓል። ለምንድን ነው የማልሄድ? ቤተሰቦችን ስለማልፈልግ አይደለም። ከቤተሰቦቼ በላይ አገር ነው። እኔ አገር ስትኖር ነው ቤተሰቦቼ እኮ የምኖሩ። ይሄ የውሸት አይደለም፣ የእውነት የእውነት እናውራ ከሆነ አገር ስትኖር ማንም ሰው ይኖራል። አገር ሳትኖር እንዴት ትኖራለህ? እኔ ምን ደስታ አለኝ እኔ? ስለዚህ በእንደዚህ አይነት ልክ ነው። ሲመቸኝ ደግሞ እሄዳለሁ፣ ሳይመቸኝ ደግሞ በበርካታ ጊዜ እንደውም አመት በዓል እኔ ከቤተሰቦቼ ጋር
ትላልቅ
አላልኩም። አመት በዓል አሁን ያለፍነው ምንድን ነው
የአዲስ ዓመት
አዲስ አመት አልሄድኩም፣ የዛኛውም አልሄድኩም። ብዙ ጊዜ እንደውም መልካ ጉባ ነው የምውለው፣ እንደውም እዚህ ጋር ነጌሌ ነው የምውለው። ለምንድን ነው ካልከኝ ከሄድኩ ብዙ ነገሮች የሚበላሹ ብዙ ታሪኮች አሉ። ግለኛ ከሆንክ እኮ የትም ትሄዳለህ። ግለኛ ዝም ብለህ ተደብቀህ የትም ደርሰህ ትመለሳለህ። እሱ ግን ለእኔ ደስታን አይሰጠኝም።
አይባልም ክብር ኩራታችን በነጻነት ስንኖር በኢትዮጵያዊነታችን።
አንዱ የወታደር መርህ ቅድሚያ ለሀገር ለሕዝብ የሚለውን ነው የሚያሳየንና በጣም የሚገርም ነው። ወታደር እንዲህ ራሱን አሳልፎ የሚሰጥ ነው። ከደስታው ይልቅ ለሀገሩ ለሕዝቡ እንደሚሰጥ ነው የተረዳሁት ከዚህ ንግግሮትና እዚህ ያመጣንም ትልቁ ጉዳይ እንዴት የኢትዮጵያ መከላከያ ሰራዊት በዓልን እንዴት ያከብራሉ ስንል ልንጠይቅ አብረን ቻሌንጃቸውን ልንጋፈጥ ሞከርንና እኔ በመጣሁበት አንድ ፕሮግራም ሰርተን ነበረ፣ ውሎው ምን ይመስላል የሚለውና ግዳጅ ላይ ሆነንም ይህን ፕሮግራም ሰርተናል። በጣም ትልቅ ክብር ልንሰጣቸው ልናከብራቸው እንደሚገባ ነው ያየሁት እኔ በአንድ ቀን ቆይታዬና እውነት ምስጋና ለኢትዮጵያ መከላከያ ሰራዊት። ይህን ፕሮግራም ለሚከታተሉ ምስጋናችን የላቀ ነው። ያው ፕሮግራማችንን እያገባደድን ስለሆነ ምናልባት ይህን ሰላም ወዳድ ሕዝብ ሰላሙ ተጠብቆ ንጌሌ ከተማም እንደ እድሜዋ አድጋ ተለውጣ ማየት ይፈልጋል ሕዝቡና ይህ የኦነግ ሸኔ ሽፍታ ቡድንም በሰላም ተመልሶ ቀጠናው ሰላማዊ እንዲሆን፣ ሽፍታ ቡድንም ወደ ሰላም ጥሪ እንዲመለስ፣ ህዝቡም ሰላሙን እንዲያስከብር ምን ያስተላልፉት መልእክት አለ?
መልካም፣ የኛ ቀጠና ያው ሰላሙ መጥቷል ማለት ትችላለህ። አሁን በዚህ ቀጠና ላይ በርካታ ሸኔዎች እጅ ሰጥቷል፣ አመራሩም እጅ ሰጥቷል። በርካታዎቹም ተመቷል። አሁን የቀሩት ጥቂቶች ናቸው። መንግስታችን ሰላም ፈላጊ መንግስት ነው። ለእውነት ከሆነ ሰላምን እየዘመረ ግን ሰላም የማይፈልጉ ብዙዎቹ ደግሞ አሉ። አሁን ያው ይሄን ሸኔ ለበርካታ ጊዜ ሰላም ድርድር ሁሉ ደርሷል። አሁን ግን ያ ሰምቶ አሁን በርካቶቹ እያያችሁት እጅ ሰጥቷል። እኛ ጋርም እጅ የሰጡ ነው አመራሮቹ። የተቀሩ ግን አነስተኞች አሉ። እነዚህ ደግሞ ምንድን ናቸው ካልከኝ ሀብት በጣም ያካብቱ፣ በመስረቅ ማለት ነው፣ በመደብደብ፣ ከህዝብ በመዝረፍ ሌቦች ገብቶ ራሱ ህዝቡ አይተውንም የሚሉ ካልሆኑ በስተቀር ወደ ሰላም ቀጠና መጥቷል። አሁን ግን ሰላም ወርዶ ግፋ ብል የሆነ ቀጠና ላይ ነው የሚገኙት። ጉጂም ቦረናም ሰላም ነው ያለው። አሁን ግን ወደ ሰላም ቀጠና እየመጡ ስለሆነ እኔ አሁን ምን መልእክት አለኝ? መንግስታችንም ሰላም ነው የሚፈልገው፣ እኔም ሰላም ነው የሚፈልገው። ኢትዮጵያ ኢትዮጵያን ገሎ ሌላ ታሪክ የሚያመጣ ታሪክ የለውም። አሁን እኛ የምንገለው መጥቶ ከኛ ጋር ቢቆም የኛ ጉልበት ነው፣ ኃይል ነው፣ ኢትዮጵያ ነው። አሁን ያለኝ ጥሪ ምንድን ነው? መንግስት ጥሪ አቅርቦ እየገባ ነው። የቀረም ካለ ቤተሰቦች አባት እናት አላቸው፣ እነሱ እንዲያስገቡ በሰላም ገብቶ የኛ ወገን እንዲሆኑ ነው ጥሪ የማስተላልፈው። በክርስትና እምነት የሚያከብሩት እንኳን በሰላም አደረሳችሁ። መጪ ዓመት ደግሞ ከአሁኑ ዓመት የበለጠ ሰርተን ከውጭ በሰላም የምንገባበት ዘመን ያድርግልን። አይዛችሁ በርቱ፣ እኛም ከጎናችሁ ነን። መልካም ዓመት በዓል ነው የምለው።
ኮሎኔል ግርማ አየለ ለሰጡን ጊዜ ከልብ በተመልካቾቻችን ስም ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ልዩ የገና በዓልን ምክንያት በማድረግ ከ80 ዓመት በላይ እድሜ ካስቆጠረው የደቡብ ዕዝ 205ኛ ኮር ጠቅላይ መምሪያ ግቢ ውስጥ ተገኝተን ከኢትዮጵያ መከላከያ ሰራዊት ጋር ያደረግነው ልዩ የበዓል ፕሮግራም በተለይም ከእንግዳችን ጋር ባደረግነው ቆይታ ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። ፕሮግራማችን ግን አላበቃም። በተለይ ከዚህ ግቢ ውስጥ ካሉ የመከላከያ ሰራዊት ጋር የምናደርገው ቆይታ አለ። እሱም ፕሮግራም እንድትከታተሉ እየጋበዝኩ ፕሮግራሜን እዚህ ጋር ቋጫለሁ። በድጋሚ ለክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያልን ፕሮግራሙን ጋብዣችሁ እዚህ ጋር አሰናበታለሁ። ጤና ይስጥልኝ።
እሺ፣ እናንት የሀገር ኩራት፣ የድንበር ላይ አጥር፣ የህገ መንግስቱ ምሰሶና ማገር፣ የብሔር ብሔረሰቡ የሰላም አለኝታ፣ የእድገት ብልጽግናው የልማት መከታ፣ ከራስ ጥቅም ይልቅ ህዝብን ላስቀደምከው፣ ለቃልህ መከበር በጽናት ለቆምከው፣ ጉድባ ጋራ ሸንተረሩ ምድረ በዳ ሳያግድህ፣ ባህር ጠረፍ ውቅያኖሱ ድንበር ወሰን ሳይገድብህ፣ አቀበቱን ቁልቁለቱን ሜዳ ገደል ሳታማርጥ፣ ኮረብታውን ተረማምደህ ጥቅጥቅ ጫካ የምታቋርጥ፣ ለምድራዊ መሰናክል ለችግሮች ሳትፈታ፣ ጸረ ሰላም አሸባሪን እያባረርክ የምትመታ፣ ማንም ይምጣ ምንም ይሁን ዳር ድንበርክን ለደፈረ፣ ከንቱ ተስፋ ለሰነቀ አገርህን ለወረረ፣ ተወርውረህ ተምዘግዝገህ ለወገን ችግር ደራሽ፣ በዋልክበት አውደ ውጊያ ጠላት ከምሽግ ደርማሽ፣ ተሽሎክልኮ እንዳይገባ ሰላም ላውክ እንዳይቃጣ፣ በገባበት እየገባህ አንበርክከህ የምትቀጣ አንጋፋው የደቡብ እዝ 205ኛ ኮር አባላትና አመራር በአጠቃላያችሁ እንኳን ለገና በዓል በሰላም በደስታ አደረሳችሁ እላለሁ። አዎ ልክ እንደዚህ ውስጥ እዩት። በእኛ ላብ፣ ደም፣ ጉልበት፣ ህይወት ሰላም ተንሰራፍቶ አባይ ተገንብቶ ህንፃ በህንፃ ላይ ፎቅ በፎቅ ተሰርቶ መብራት፣ ውሃ፣ ስልክ በየቤቱ ገብቶ ባቡር ሀዲድና አስፓልት ተዘርግቶ ህንፃ በህንፃ ላይ ፎቅ በፎቅ ተሰርቶ ገበሬው አምርቶ አጭዶና ወቅቶ ጎተራው ሞልቶ በትራክተር አርሶ ተራራን አፍርሶ ለምና አረንጓዴ በቅሎ ጤፍና ስንዴ ራብ እጁን ሰጥቶ ታሪክ ሆኖ ቀርቶ ተማሪው ተምሮ ፊደልን ቀምሮ ድንቁርና ጠፍቶ ሁሉ ኮሌጅ ገብቶ ዲግሪ በዲግሪ ምሁር፣ አስተማሪ፣ ፕሮፌሰር፣ ዶክተር፣ ኢንጂነር፣ ማኔጀር፣ ድንበር ጠባቂ፣ ወታደር፣ ላብአደር፣ ወዛደር፣ አናጺ፣ ግንበኛ፣ ፖሊስና ዳኛ እንዲሁ እንዳለን ተባብረን አገራችንን ካደጉት ሀገሮች እኩል እንድናደርስ በዚሁ አጋጣሚ ደስ ብሎኛል። እንኳን ደስ አላችሁ እላለሁኝ። በተረፈ ከፍየሉ ከሙክቱ፣ ከዶሮው ከአምባሻው፣ ከዳቦው ከለስላሳው እንዲሁም ከፈንድሻው ቀመስ ጎረስ አድርጉ። መልካም ዝግጅት፣ መልካም ፕሮግራም። አመሰግናለሁ።
ተመልካቾቻችን፣ በሀገር መከላከያ ሰራዊት የደቡብ ዕዝ 205ኛ ኮር ቅጥር ግቢ ውስጥ የገና በዓል ስናከብር የተመለከትነው በጣም ገራሚ ነው። የገና በዓልና ሌሎችም በዓላት ሲመጡ በሀገራችን የተለመደው ሴቶች ናቸው የጓዳ ስራ ተብሎ፣ ያው በአብዛኛው የሴት የወንድ ስራ በእርግጥ የለም፣ እኛም አናምንበትም። ግን አብዛኛው ሴት እህቶቻችን ዶሮ ሲያርዱ፣ ስጋ ሲከትፉ፣ ሲያቁላሉ የምናየው ሴቶች ነው አይደል? እዚህ መከላከያ ሰራዊት ግን በወንዶቹ ነው ሁሉ ነገር የሚሰራው እንደምታዩት። እንዴት ነው በዓል?
በዓል አሪፍ ነው።
አሪፍ ነው።
አዎ።
እሺ፣ በዓል ትዝ ይላችኋል? እንዴት ነው? ምን ትዝ ይላችኋል? እንደው ይሄን እየከተፋችሁ ብታወሩኝ ብዬ አንተን መረጥኩ። ማን ልበል? እስኪ ከትውውቅ እንጀምር።
ስሜ መቶ አለቃ ሹላ ጥላሁን እባላለሁ። ያው በዓል ያው እኛ ወንድና ሴት በሀገራችን ያው ሴት ብቻ ነው የሚጠበቀውና እዚህ ግን ውትድርና ቤት ወንድም ሴትም የለም፣ ራሱ ይሰራል። ሴትም ካለች ትሰራለች፣ ወንድም ሴትም እኩል ነው፣ ለሁሉም እኩል ነው እዚህ ቤት እና በዓሉም በዚህ ሁኔታ ነው የምናከብረው።
ሁሌ ነው በቃ። አንዳንዴ ግዳጅም ስትሆን ደግሞ በግዳጅ ልትሆን ትችላለህ። ዛሬ ግን አሁን እረፍት ናት።
ዛሬ ግን እረፍት ነን። በግዳጅም ስትሆንም በሰፈርም ስትሆን ወንድና ሴት የለም። እኛ በቃ በዚህ ሁኔታ ወንድም ሴትም እኩል እየሰራ ነው እንዲህ በዓሉን የምናከብረው።
እንዳያችሁት ነው ነገርየው። ያው የሴት የወንድ የለም። በጣም ደስ የሚል ቆይታ ነው። ትንሿ ኢትዮጵያ ይሏታል ብዙዎች። መከላከያ ሰራዊት ውስጥ ሲገቡ የተለያዩ ብሔር ብሔረሰብ አለ፣ የተለያየ ባህል ሁኔታ አለ። ተቀብዬ እኔ እንደነሱ ትንሽ ብሞክር ደስ ይለኛል አይደል? እስቲ እጄ እንዳልቆርጥ።
አዎ።
አንተ እናንተ ጋር ልምድ አለ፣ እኔ ጋር ግን
አዎ፣ እኛ ራሳችን ሁሌ ሰርተን ስለምንበላ እንደዚህ ለምደናል።
አዎ፣ እኔ ብዙ አልለመድኩም። በእርግጥ ግን አላንስም። አየኸው አከታተፌን።
አዎ፣ እጅን እንዳትቆርጥ።
እሺ፣ ከመጀመሪያ ስጀምር አስር አለቃ ወንድማገኝ ገብረ ማርያም ኃይሌ እባላለሁ። ከመግባቴ በፊት ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ ለገና በዓል እላለሁ። እንዲሁም በመቀጠል ለሀገር መከላከያ ሰራዊት እንኳን አደረሳችሁ እላለሁ እና ከሌሊት ተነስተ አንተም ከኛ ጋር ስትለፋ ነበረ በስፖርት እንቅስቃሴው፣ በወታደር እንቅስቃሴ ከወታደራዊ ካምፕ እንዲሁ ተገናኝተን እንዲሁም ከኔ ኋላ ነበር ካለ በስፖርት ምናምን ጠዋት እንቅስቃሴ ላይ አሪፍ ነበር። ከስፖርት መልስ ደግሞ አሁን የበዓሉን ዝግጅት ድምቀት እያደረግን ካሉት ከሀገር መከላከያ ሰራዊት ጋር እዚሁ ስንኖር እኛ በፍቅር ነው፣ ሁሉም በደስታ ነው የምንኖረው። ብቻ ባለን ተቻችለን በረሃ ውስጥም እንደ እንዳለ ነው ይታወቃል። ግን በተቻለን አቅም እንደዚሁ እናሳልፈው። በቃ በጣም ደስተኛ ሆነን ተቻችለን ብቻ እኔ እንደራሴ በጣም ደስተኛ ነኝ ለሀገሬ እንዲህ በመሆኔ በመልፋቴ እና እዚህ በረሃ ውስጥ ከብዙ ብሔር ብሔረሰቦች ጋር ከሀገር መከላከያ ተቀላቅዬ በመስራቴ በጣም ደስተኛ ነኝ። እናንተም ደግሞ
ምን ገጠመኝ አለ እስቲ ከበዓላት ጋር ወይም በግዳጅ ወጥተህ ያጋጠመ በዓልን ትዝ ብሎ ቤተሰቦች ትውስ የሚሉ ገጠመኞች ካለ ስታሳልፍ?
አብዛኛውን ጊዜ ያው በግዳጅ የምናሳልፈው እኛ ሀገር መከላከያ ሰራዊት በግዳጅ ነው የምናሳልፈው። የበዓል ቀንም አሁን ራሱ እንዲህ እየተዘጋጀን ልንወጣ እንችላለን። እንዲሁም ብዙ በተለያዩ በዓላቶች ተዘጋጅተን ምናምን ስራ የምንወጣበት ቦታ አለ፣ ግዳጅ ማለት ነው። እና ያ ምንም ማለት አይደለም። ከራስ ፊት ለህዝብና ለሀገር ነው ብለን የወጣ ነው። ስነ አእምሯችንም ያም ስለሚያውቅ ግዳጅ ላይ በደስታ የምናሳልፈው በዓልም ቀን ይሁን አዘቦትም ቀን ይሁን ግዳጅ ይመጣል፣ ግን በደስታ የምናሳልፈው በዓሉም ስለመጣ የግድ ካምፕ ውስጥ እናሳልፋለን የሚል ግምት የለንም። ብቻ ባለንበት ደስተኛ ነን።
ሽልማት የሚያስገኝ፣ አዎ፣ ጨፋሪ ብቻ አሪፍ ጭፈራ ያሳየን የሚሸለም ሽልማት አለ። ልዩ ሽልማት ነው የተዘጋጀው። ሻለቃ ደገፋ ያዘጋጁት ሽልማት አለ። ስለዚህ እሱን ለመሸለም ደግሞ አስቡበት። አሁን ሙዚቃ ይከፈትና ምግቡ እየታደለ በመሀሉ ደግሞ በኃይሉ ካልበላ በቃ አጨብጭቡለት ለበኃይሉ። ና ወደዚህ። ይሄው እኮ ደርሷል፣ ምግቡ ደርሷል። ምንድን ነው እሱ?
ለዳኝነት ነው።
ለዳኝነት ብቻ አይደለም። እዚህ እንደው ጥግ ወደዛ የሻለቃ አለማየሁ እንትን ተመችቶሃል? መግቢያ አይደል?
አይ እንትኑን እያዘጋጀን በምን አይነት መስፈርት ነው ሽልማቱ? አንደኛ የወጣው፣ ሁለተኛ የወጣው?
ካሬ ነው፣ ቁልፍ ነው የሚሰጠው። ቁልፍ ነው ምናልባት ቁልፍ፣ አዎ እንትን ቁልፍ እና ቁልፍ ነው የሚሰጠው። ለማንኛውም ለመጫወት ለመዝናናት በዓልም ስለሆነ ነው፣ ፈታ እንድትሉ ነው።
ዝግጁ ናቸው? ግን ዝግጁ ናችሁ?
እስቲ በጭብጨባ ግለጹ።
ክብራትና ክብራን ተመልካቾቻችን ልዩ የበዓል ፕሮግራማችን እንደቀጠለ ነው። አሁን እንዲህ ሰብሰብ ብለን በተለይ የደቡብ ዕዝ 205ኛ ኮር ጠቅላይ መምሪያ ግቢ ውስጥ ከኢትዮጵያ መከላከያ ሰራዊት ጋር በዓልን እያከበርን ነው። ደስ ብሎናል። እስቲ አጠገቤ እንግዶች አሉና በዓልን እንዴት ወታደሩ እንደሚያከብር የሚያጋሩን ነው የሚሆነው። አብራችሁን ቆዩ። ሲከትፍ ስጋውን ራሱ አርዶ ራሱ ከትፎ እያበሰለ ምንም ስሜት የቤተሰብ ስሜት እንዲፈጠር ያደርጋልና እስቲ የሚሰማው ስሜት አሁን ለቤተሰቦትም እንኳን አደረሰው መልእክት ያለው ስሜት ምን ይመስላል?
ያው እንዳልከው ይሄ ከወታደሮችና ሴቶች በሚል ደረጃ ሳይሆን እኛ ባለን እንዲያም በበለጠ ቤተሰብ የሚያስታውስበት ወይ ደግሞ እኔ ከቤተሰብ ብሆን ይህን በዓል ማክበር ደስተኛ ነኝ ብዬ የምገምተው በወታደሩ አብዛኛው ጊዜን በዚህ ስላሳለፍኩት ወታደሩ ፍቅር አለው። በጋራ የመብላት በጋራ ሰርቶ የመጠቀም ይሄ ስለሆነ ይሄ ስለሰራው በዚህ ደግሞ ይሄ ወደ ቤተሰብ አስታውሰው ሌላ ችግር የምንፈጥርበት አይደለም። በዓሉም ስናከብርም ሁሉ በጋራ በሚችለውን ያህል ተሳትፎ በመስራትም ቡና በመፍላትም በዚህ ደረጃ ያው ነው የምናከብረውና ደስተኛ ሆኖ ነው ጦሩም ወይ ክፍሉም በየክፍሉ የምናደርገው ፕሮግራም ደስተኛ በመሆን በዓሉን እናሳልፋለን።
የመከላከያ ሰራዊቱ ሙስሊም፣ ክርስቲያን፣ ፕሮቴስታንት ሳይል በጋራ ነው በዓልን የሚያከብረው። ሁሉም የሁሉንም በዓል በጋራ ነው የሚያከብረውና ደስ ይለናል። እዚህ አጠገቤ ደግሞ ሌላ እንግዳ አለ። በዓልን እንዴት ነው እያሳለፋችሁት? በተለይ የደቡብ ቴሌቪዥን ጋር የገና በዓልን እንዲህ በጋራ እያከበርን ነውና ምን ስሜት ተፈጠረበት የሚለውን ነገር ስሞትን አስተዋውቆ ይቀጥላል።
እሺ፣ አመሰግናለሁ። ሌተናል ኮሎኔል መሀመድ እባላለሁ። የ205ኛ ኮር staff ነኝ። መጀመሪያ ለመላው የመከላከያ ሰራዊት አባላትና ለእምነቱ ተከታይ ኢትዮጵያውያን በሙሉ እንኳን አደረሳችሁ ልል እፈልጋለሁ። በመቀጠል እንግዲህ እንደምታየው ነው፣ መከላከያ በስራ ላይ ሆኖም የህብረተሰቡን በሙስሊም በክርስቲያንም ያሉት በዓላት በጋራ ነው የሚያከብረው። እንደ አጋጣሚ በቅርበት ወይ በፍቃድ የሚሄድ ቤተሰብ ጋር የሚያሳልፍ አለ። ግን ደግሞ በግቢ ያለው በተለያዩ ቦታዎች ላይ ያሉት ዝግጅት ቀደም ብሎ ይጀመራል። አመት በዓሎች ይታወቃሉ። በሻምበል በጋንታ እየተሰበሰበ ዝግጅቱን አዘጋጅቶ ፍየል በመግዛት፣ ዶሮ በመግዛት ልክ አገር ቤት ህዝቡ እንደሚያስተላልፉ ቤተሰብ ጋር ሆኖ እንደሚያሳልፉት ሁሉ እዚህም በጋራ በተለያዩ ጫወታዎች መልእክቶችን በማድረግ አብሮ ነው የሚያሳልፉት። ይሄ ደግሞ የተለመደ ነው በመከላከያ። አንዱ የአንዱ የሚል ነገር የለም። ሙስሊምም ክርስቲያንም፣ የሙስሊም ሲመጣም በተመሳሳይ የክርስቲያን ሲሆንም በተመሳሳይ ነው። ይሄ አንድ እናት ቤት ስለሆነ እዚህ ቦታ ያለው ሰው በበዓሉ ቀን ቤቱ ሄዷል። እዚህ ያለው ደግሞ ልክ ቤተሰብ እንዳለው ስለሆነ በደስተኝነት ነው።
2017 የገና በዓልን ምክንያት በማድረግ ለመከላከያ ሰራዊቱም ለቤተሰቦትም እንኳን አደረሰው መልእክት ያስተላልፉ።
እሺ፣ ያው ቅድም እንዳልኩት የደቡብ እዝ 205ኛ ኮር በኮር ስታፍ ደረጃም ክፍሎቻችንም በግዳጅ ምክንያት እዚህ በፕሮግራም ያልተገኙም ለሁሉም መከላከያ ተቋም ያለው ክፍሎችም እንኳን አደረሳችሁ ለማለት እፈልጋለሁ።
እንደውም መላው የእምነቱ ተከታዮች እንኳን ለገና በዓል አደረሳችሁ ልል እፈልጋለሁ። አመሰግናለሁ።
መልካም ተስፍሽ ደግሞ ከመከላከያ ሰራዊት ከሴቶች ደግሞ ያለውን ያስቃኘናል ማለት ነው። አብራችሁን ቆዩ። ልዩ የበዓል መሰናዷችን ይቀጥላል። ከኛ ጋር ዝለቁ።
አመሰግናለሁ በኃይሉ። ሴቶች ተዋጽኦ እንግዲህ የሴት መከላከያ ሰራዊት አባላት ጀግና ጀግና አሉ። እዚህ አጠገቤም እንደምታዩቸው ናቸው። እስቲ ካንቺን ጀምርና እንተዋወቅ።
50 አለቃ ትርንጎ እባላለሁ።
በዓል እንዴት ነው?
በዓል በጣም ቆንጆ ነው፣ አሪፍ ነው።
በዓል ሲመጣ ምን ትዝ ይልሻል? እንደው አሁን ያለሽው በካምፕ ውስጥ ነው፣ 205ኛ ኮር ውስጥ በዓል ስናከብር በጋራ ያገኘሁሽ እና እንዴት አየሽው? ምን ትዝ ይልሻል? ምን ገጠመኝ አለሽ? እንደው ከውትድርናው አለ፣ ቤተሰብ አለ፣ ያኔ በልጅነት የምታሳልፊው አለ፣ አሁን አለ።
በዓል ሲመጣ ትዝ የሚለኝ ያው ዞሮ ዞሮ ከሰራዊቱ ተቀላቀል በኋላ በቃ ፍቅር አለ። ተባብረን ተወንዱ ሴት ሳንል ከወንዶች ጋር ነው የምናከብረው ማለት ነው። ይኸው እንደምታየው ማለት ነው። ስለዚህ ከቤተሰብ ከተለየው እኔ ምንም ትዝ የሚለኝ ነገር የለም። ምክንያቱም እዚህም ፍቅር አለ፣ ተባብረን ነው የምናከብረው እንደምታየው ነውና በጣም ደስ ነው የሚለው።
ወንዶቹ እንደ ሴቶች ነው ሲከትፉ አዩዋቸውና ምናልባት እናንተ አላገዛችኋቸውም እና ለምንድን ነው ወንድም ሴትም እኩል ነው ማለት ነው?
እዚህ ወንድ ሴት አይልም። አዎ በጣም ውትድርና ደስ የሚልህ ሴት ወንድ ምናምን የሚል ነገር የለውም። ሁሉም ተባብሮ ነው የሚሰራና በጣም ደስ ነው የሚለው። ሴት ጓዲት ምናምን የሚል የለም። ሁሉም ሰው ይሳተፋል። ይሄ ነው ለየት የሚያደርገው።
እሺ፣ ምክትል አስር አለቃ ያደኔ ድንቂሳ እባላለሁ።
ከየት አካባቢ ነው?
እኔ ትውልድ ቦታ ወደ ወለጋ አካባቢ ነው።
ወለጋ አካባቢ።
አዎ።
በዓል እንዴት ነው?
በዓል አሪፍ ነው፣ ደስ የሚል ነው።
እንደው በዓል ሲመጣ ዛሬ ገና በዓል ከእናንተ ጋር እያከበርን ነው። በዓል ሲመጣ ምን ትዝ ይልሻል?
በዓል ስመጣ ሁሉም አሪፍ ነው፣ በደስታ ነው የምናሳልፈው። ይሄን አይል ትዝ የሚለኝ ነገርም የለም። በደስታ በሁሉም ነገር በአሪፍ ስለምናሳልፈው ሁሉም አሪፍ ነው።
አይ የልጅነት እንደ ቤተሰብ ጋር ሆነሽ ወታደር ሳትሆኚ በፊትና በኋላ አሁን ልዩነት አለው? እንደው
ብዙም ልዩነት የለም። እዚህም በፍቅር ነው የምናሳልፈው፣ በአንድነት ሁሉም በቃ ደስ የሚል ነው። ይሄን በደስታ ነው የምናሳልፈው። የሚከፋን ነገር የለም። በአንድነት ስለምናሳልፈው ቅር የሚለንም ነገር የለም። ሁሉም በደስታ ነው የምናሳልፈው።
እንኳን አደረሳችሁ መልእክት በዛው ለወዳጅ ዘመዶችሽ።
እንኳን አደረሳችሁ የሚለው የምፈልገው የ205ኛ ኮር አባል የሆነ በሙሉ እንኳን የጌታችን ኢየሱስ ክርስቶስ በሰላም አደረሰን እላለሁ። በመቀጠል ደግሞ ለቤተሰቦቼና ለልጄ እንኳን አደረሰህ ኖቤልዬ፣ እወድሃለሁ እላለሁ።
እንኳን አደረሳችሁ መልእክት ካለሽ አስተላልፊ፣ እድሉ ልስጥሽ።
ለመላው ኢትዮጵያ እንኳን አደረሳችሁ እላለሁ። ለቤተሰቦችም እንደዛው እንኳን በሰላም አደረሳችሁ ለማለት እፈልጋለሁ።
ሐዋሳ ነገሌ ቦረና ከተምን። ከዛ ከመከላከያ ሰራዊቱ ጋር አደርን። አንተ ደግሞ ከተማውን ስትቃኝ ነበረ።
አዎ ተስፍሽ፣ አንተ ደግሞ ከመከላከያ ሰራዊቱ ጋር ያለውን የበዓል ውሎ ምን እንደሚመስል አሳየን። እንዲሁም ከዋና አዛዡ ጋር ደግሞ ልዩ ተሞክሯቸውን አጋራን።
ከዛ ደግሞ የ205ኛ ኮር ከፍተኛ ታሪክ ያለው ነው። ታሪኩን በጥቂቱም ቢሆን ለመዳሰስ ሞከርኩኝ።
አሁን ላይ ደግሞ የ2017 የገና በዓል ምን እንደሚመስል ከመከላከያ ሰራዊቱ ጋር ደግሞ ስናከብር ያለው ስሜት በጣም ልዩ ነው። ደስ ብሎኛል በዓልን እዚህ ነገሌ ቦረና በማክበሬ ከመከላከያ ሰራዊቶች ጋር።
የእውነት ከሀገር መከላከያ ሰራዊት 205ኛ ኮር ጋር የደቡብ ሬዲዮና ቴሌቪዥን ድርጅት ሲያከብር በኃይሉ ታደለና ተስፋዬ ታደሰ ብቻ ሳንሆን የክሩ አባላት ብስራት ስንታየውና እንዲሁ ደረጀ ፈቃዱ አብረውን በካሜራ እያገዙ ነበርና ስሜቱ የእውነት አንተ እንደገለጽከው ነው። እጅጉን በጣም የሚያኮራ፣ በእነዚህ ጀግኖች ፊት አብሮ ማክበር፣ አብሮ መዝናናት፣ ደግሞ ግዳጁንም አብሮ እዛ ጫካ አካባቢ ሄዶ ማየት እድለኝነት ነው።
የቦረናን ሕዝብ፣ የቦረናን ባህል እንዲሁም የደቡብ ዕዝ 205ኛ ኮር ጠቅላይ መምሪያ ያሉ አባላት ጋር አብሮ ማሳለፍ ቀደም እንዳልኩ ነው፣ ስሜቱ ልዩ ነው። መታችሁ ቦረናን እንድትቃኙ፣ ከቦረና ሕዝብ ጋር እንድትዛመዱ ትንሽ ነው ያስቃኘናቸው ከተማውንም እና ከመከላከያ ሰራዊት ጋር ያደረግነው ቆይታ ማብቂያው ይሄን በሚመስል ሀገራዊ ዜማዎችን እየተጫወቱ ነው። እኛም ገብተን እየተጫወትን የመጨረሻ ሰዓት ላይ ደርሰናል።
እንግዲህ አገር መከላከያ ሰራዊት እንደሚታወቀው ጠላትን ሲያደበዩ ቀልድ የለም። ሲዝናኑም በተመሳሳይ ደግሞ ከጀርባችን እንደምታዩት ነው ባለው ነገር ግዳጅ ላይ ያየነው ነው። ቀደም ሲል ቀን ላይ እንዳሳየናችሁ ነው። አሁን አመሻሽ ላይ ደግሞ ግዳጅ ላይ የሌሉ ትንሽ እረፍት ላይ የሚያሳርፏቸው አባላት ሰብሰብ ብለው፣ ጥቂት ናቸው፣ ሰብሰብ ብለው ያገኙትን እየተቃመሱ ባለው ነገር ዘና ብለዋል። ዛሬ በዓል ስለሆነ ስለዚህ እንወዳቸዋለን፣ እናከብራቸዋለን። መከላከያ ሰራዊት አባላትን በአጠቃላይ በሀገሪቷ በአራቱም አቅጣጫ ያላችሁ አባላት በእውነት ክብር ይገባችኋል፣ እናከብራችኋለን።
ለመላው የኢትዮጵያ ሕዝብ እንኳን ለብርሃነ ልደቱ አደረሳችሁ። ዳር ድንበር በአራቱም ማዕዘናት የኢትዮጵያን ዳር ድንበር ህይወታችሁን መስዋዕት አድርጋችሁ ቅድሚያ ለሀገር ለሕዝብ ብላችሁ ሀገራችሁን እያገለግላችሁ ላላችሁ የመከላከያ ሰራዊት ክብር ይገባችኋል። ለእናንተም እንኳን ለብርሃነ ልደቱ አደረሳችሁ እያለን ሸነጥ የሚያደርግ ሙዚቃ እየሰማን ነው። እኛ ወደዛ
እናመራለን። በኃይሉ በጣም አሪፍ ጊዜ አሳልፈናል። በጣም አመሰግናለሁ። አስቀምጠን ማይካችንን
ወደ ሙሲር እናመሰግናለን። መልካም በዓል።